ሰላም ጤና ይስጥልኝ ክቡራትና ክቡራን ከዘመን ሚዲያ፣ በዛሬ ዝግጅቴ እንግዲህ መላከ ገነት ቆሞስ አባ ጌዲዮንን እንግዳ አድርጌ ጋብዣቸዋለሁ። እንግዳ ሆነው ስለመጡ እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
አሜን። አብሮ እግዚአብሔር ያክብርልን።
መልካም፣ እንግዲህ ወደ ውይይታችን ለመግባት እንደሚታወቀው ኢትዮጵያ ውስጥ አሁን ትንሽ ቀለሙን የለወጠ ነገር አለና በአጠቃላይ ያለውን ነገር በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ላይ እና በክርስቲያኖች ላይ አጠቃላይ እየደረሰ ያለውን ነገር እንዴት ይቃኙታል?
ምንድን ነው፣ አንተም እንዳነሳኸው አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እና በአማኞቿ ላይ እየተፈጸመ ያለው ሁለት መልክ የያዘ ነው። አንደኛው መልክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንታዊት ሐዋርያዊት ስለሆነችና ሀገርን እንደ ሀገረ መንግስት፣ ሕዝብን እንደ ሕዝብ፣ ሃይማኖትን ደግሞ በጋራ እንደማኖር ጠንካራ ሰንሰለት ፈጥራ ጠላትን ተዋግቶ ድል የሚነሳ ሰራዊት ገንብታ ታቦቷን ይዛ ወጥታ አድዋ ላይ በንጉሠ ነገሥቱ በአፄ ሚኒሊክ አማካኝነት በኃይል ታጥቆ የመጣውን የጣሊያን ወራሪ በኋላም የነጮቹን ተላላኪዎች ባንዳዎች ሳይቀር ድል ነስታ አፈር አስግጣ የመለሰች ስለሆነች ይህም መልክ ስናየው የምዕራባውያኑ ተጽዕኖ በሰፊው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን organize ባታደርገው፣ በዘር፣ በቋንቋ፣ በቀለም የተለያየውን ሰው አንድ ባታደርገው እንዲህ አይነት ድል አይኖርም የሚል መሰረታዊ ጥንተ ጠላቶቻችን ትላንት መጥተው ተሸንፈው የሄዱ መሸነፋቸውን እንደ ውርደት ቆጥረው ቀን ጠብቀው የውስጥ ባንዶች ትላንትናም አድዋ ላይ በባንዳነት የሚሰሩ ያሰለጠኗቸው የባንዳ ልጆች የፈጠሯቸው ሌሎች ሁለተኛ ባንዶችን በመጠቀም ሀገረ መንግስትነቷን አፍርሶ የኢትዮጵያ ቤተክርስቲያንን የማዳከም ጉዳይ በሰፊው ነው የሚታየው። ሁለተኛው መልክ ያልኩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞቿ በዘር፣ በቀለም፣ በሃይማኖት የማይለዩ ቢሆንም ዘርን ብቻ ትኩረት ያደረገ አማራ የሚል የውሸት ትርክት በየቀኑ በማውራት ውሸትን እንደ እውነት በመደጋገም ያንን የማያውቀው ቋንቋ፣ ባህል፣ የኢትዮጵያን ክብር፣ የአባቶቹን ወኔ፣ በጋራ ኢትዮጵያውያን አድዋ ላይ ድል የነሱትን ሀሳብ የማያውቀውን ይህንን አይምሮውም ስነ ልቡናውም እውቀቱም ከኢትዮጵያዊነት የራቀና የባንዶቹ የቅርብ ወዳጅ የሆነውን በአይምሮ ሕፃን የሆነውን ወጣት አንተ እንዲህ ተበድለሃል፣ አንተ እንዲህ ተደርገሃል በማለት ዘር ተኮር የሆነ አማራ ካልጠፋ ይቺ ቤተክርስቲያን ተመልሳ የጥንት ክብሯን አምጥታ ነጮችን አንበርክካ ስለምትሄድ እነሱንም ስላንበረከከች እኛም የነሱ ተላላኪነት የሚቆረጥልን ብር እንዳይቀር እንዋጋት ብለው በገሃድ እየተዋጓት ነው ያሉት።
መልካም፣ እንደው ካነሱት ላይቀር ብዙ ጊዜ አማራንና ኦርቶዶክስን በአንድ ላይ ሲቀኙት ይታያል። በተለይ ደግሞ የሀገሪቱን እንመራለን እያሉ የሚያስቡ ከሆነ ወገን ወይም ከሆነ ዘር ነን የመጣን የሚሉ ወገኖች ይህን ትርክት ሲያተርኩ ነው የሚሰማው እና እንዳንድ አባት ምንድን ነው የሚያስተላለፉት? ምክንያቱም እንግዲህ ስናየው በተዋህዶ አስተምሮ እስከሚገባኝ እኔም እምነቴ ተዋህዶ ነው እና የኦሮሞ ሆኖ ኦርቶዶክስ አለ፣ ትግሬ ሆኖ ኦርቶዶክስ አለ። ሃይማኖትን በምን አይነት አግባብ ነው ለአንድ ብሔር የሚሰጥበት አግባብ እንዴት ያዩታል ይህን ነገር?
ይሄ የኃጢአት ምንጭ ነው። ትላንትም በኦሪት ዘፍጥረት ምዕራፍ 11 ቁጥር 7 ጀምሮ ስናይ ሰናኦር ላይ ህንፃ ከገነቡ በኋላ የስላሴ መንበር እንወርሳለን ብለው ሰይጣን ወደ ታች ሲያስጉዛቸው ወደ ላይ የወጡ እየመሰላቸው በካቡት ግንብ በሰሩት ፎቅ ልክ የሚያስቡ ሰዎች ነበሩ። ዛሬ ብቻ አይደለም፣ ትላንትም ነበሩ እንዲህ አይነት አይምሯቸው የደነዘዙ ሰዎች። በኋላ ላይ ስላሴ ንዑ ንረድ ወንካው ነገሮሙ ለከለዳውያን፣ ኑና እንውረድ ቋንቋቸውን እንገለባብጠው ብለው ቋንቋቸው ተገለባበጠ። የሰናኦር ህንፃም አመድ ሆኗል። ዛሬም በተሰጣቸው የምዕራባውያን በጀት ወይም የአረቦች ፈንድ የሚያስቡ በገዙት ቤትና ተከራይተው በሚኖሩበት ወይም ባላቸው ሀሴት ወይም ሀብት ልክ የሚያስቡ ሃይማኖትን ከዘር ጋር አገናኝተው የአማራ ብቻ ነው በማለት ለምን አማርኛ የሚናገረው ህዝብ ሀገሪቷን አንድነቷንና ሃይማኖቷን ጠብቃ እንድትኖር ስላደረገ ያን የጥንት ጠላቶች ስብከት ማስኬድ ነው። ከዛ ውጭ ግን ለምሳሌ እኔ ኦሮምኛ እናገራለሁ፣ ግማሹ ሰው ትግርኛ ይናገራል፣ ግማሹ ሰው ጉራግኛ ይናገራል። ኦሮምኛ መናገር ከኦርቶዶክስነት ሊለየኝ አልቻለም። አማርኛ መናገር ልዩ ኦርቶዶክሳዊ አላደረገውም። አማርኛ የሚናገረውን ሰው ትግርኛ መናገር ልዩ የኦርቶዶክስ ስልጣንና ክብር አልሰጠውም ለትግርኛ ተናጋሪ። ይሄ በፍጹም የማይገናኝ ጉዳይ ነው። ስለዚህም ሃይማኖት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከየትም ብሔር ይምጣ በ40ና በ80 ቀን የተጠመቀ ወልድ ዋሂድ በተዋህዶ ከበረ ብሎ የሚያምንን ሰው ሁሉ በኩል ዓይን ታያለች፣ ኦርቶዶክሳዊ አድርጋ ትቀበላለች። ስንጠመቅም ኦርቶዶክሳውያን እንጂ የምንሆነው አማራ አይደለም የምንሆነው። ነገር ግን ይህንን ለማገናኘት ለምሳሌ ዶክተር ገመቹ የሚባሉ
ከአንድ interview ከኤልቲቪ ጋር ባደረጉት ቃለ ምልልስ።
ትክክል። አዎ፣ ኤልቲቪ የሚባለው ቴሌቪዥን ጋር ካደረጉ ምልልስ ጋር ስትጠመቅ አማራ ነው የምትሆነው ብለዋል። እሳቸው ስለ ሚስታቸው ሲያወሩ ሚስቴ ኬንያዊት ናት አሉ፣ ግን ኦሮሞ ናት አሉ። ኦሮሞ የምትሆነው ፕሮቴስታንት ስለሆነች ነው ማለት ነው። ስለዚህ የእነዚህ ሰዎች ሀሳብ ፕሮቴስታንት ወይም ሙስሊም መሆን መቻል አለበት። ዳግማዊ ግራኝ መሐመድ ጀዋር የሚባለው ሰውዬ ትልቁ ዓላማችን ብሏል interview ላይ። ምናልባትም የተዋረደበት interview ሊሆን ይችላል፣ ወይም ደግሞ ደጋፊዎቹን ሙስሊሞች ለማስረዳት ለማሳመን የተጠቀመበት ሊሆን ይችላል። ግን ያለውን መሰረታዊ ጥላቻ ሲናገር ሙስሊምና ኦሮሞ በፍጹም ሊለያይ አይችልም። ስለዚህ እኛ እስላምና ኦሮሞን አጣምረን መሄድ ነው የኛ ዓላማ ብሏል። እነዚህ ሰዎች በአንድ ነገር ይስማማሉ። ኦርቶዶክስን በማጥፋት ወይም የአማራ ነው ብሎ አማራን በማስጠላት አንተ አማራ ሆነሃል በማለት ይህንን ማውራት ነው። ይሄ ብቻ አይደለም። አቶ ኃይለ ሚካኤል የሚባል የኦሮሚያ ቤተ ክህነት ጸሐፊ ነኝ የሚል
ምናልባት ወደ እሱ እንመጣለን ብዬ ያሰብኩ ነበረ። ከዚህ የኦሮሚያ ቤተ ክህነት ምስረታ ጋር በተያያዘ እሱ ላይ ለብቻው እንድናየው ፈልጌ
እሱ ላይ ለብቻው እናየዋለን። ግን እንደ ውጪ ዘሯን ለመጥቀስ ብቻ ወደዛ እንመጣለን። እሱም እንዲሁ የአማራ እቺ ቤተክርስቲያን የአማራ ኤምባሲ ናት። ስለዚህ ከደብረ ሊባኖስ አማራን አስወጥተን የኦሮሞ እናደርጋለን ብሏል። ያ ማለት ጀዋርን ማትቀበል ቤተክርስቲያን ቤተክርስቲያን አይደለችም። ስለዚህ ሙስሊም ሊያደርገን ነው ማለት ነው። Ijoollee Oromiyaa keessattuu warreen Oromiffa dubbattan, ኦሮምኛ የምትናገሩ ኦሮሚያ ውስጥ ያላችሁም ሆነ ከዚያ ውጭ ያላችሁ የኦሮሞ ልጆች ማወቅ ያለባችሁ እየተሰበክን ያለ ነው እስላም እንድንሆን ነው እየተገደድን ያለ ነው። ክርስቲያን ስንሆን አማራ ሆነሃል ያሉን ሰዎች አሁን ድብቅ አጀንዳቸው በገሃድ ተገልጦ በአደባባይ ስላየናቸው በጣም እግዚአብሔርን አመሰግናለሁ። ስለዚህ ኢትዮጵያ ቤተክርስቲያን በምንም መልኩ ከአማራ ጋር አገናኝቶ እምነቷን ለአንድ ብሔር ብቻ መስጠት ስህተት ነው። ሁለተኛ ደግሞ ይሄንን ትርክት የሚያነሱ ሰዎች ሁሉ ስናያቸው ጀርባቸው ሲቆፈር እንደውም አማራዎች ናቸው፣ ወይም የአማራ ልጆች የአማራ ሚስቶች ያሏቸው የራሳቸው ንዴትና ህዝቡን ሊያንቀሳቅሱበት የሚችሉበት ጥላቻ እንጂ
ወደ መሪነት ለመምጣት የሚያደርጉት
ጉዞ ነው። አዎ፣ መሪነት ስልጣን ለማግኘት ህዝቡን እያጋደሉ በህዝቡ ደም ተራጭተው እነሱ ድህነትን እንሰብካለን በሚል የውሸት ትርክት ወንበር ለመቆናጠጥ የሚያደርጉት ጥረት ስለሆነ ይህንን በትክክል ህዝቡ ሊያውቅ ያስፈልጋል።
መልካም፣ እንግዲህ እርስዎ ወደ አሜሪካም ከመምጣቶ በፊት የተወሰነ አንዳንድ ነገር ከዚህ በፊት ያገለገሉትን መነሻዎትንም ለማየት ሞክሬ ነበረ። ደብረ ሊባኖስ እንደተማሩ ምን ያህል ትክክለኛ ከሆነ እንግዲህ እርስዎ ያርሙኛል ስህተትም ከሆነ። እንግዲህ ደብረ ሊባኖስ ጋር ተቀላቅሎም ሰው የሚኖርበት አካባቢ ነው እና በኦሮሞነት ደግሞ ስንመጣ እርስዎ ቋንቋውን አቀላጥፈው ይናገራሉ። ከኦሮሞ ወንድሞቻችን ጋር አብረውም ኖረዋል። እንደው አሁን እየተደረገ ያለው ነገር አሁን በፖለቲካ መሪዎች እኛ መሪዎቻችሁ ነን በሚሉ ሰዎች ላይ በተለይ በኦርቶዶክስ ተዋሕዶ ላይ እየተደረገ ያለው ዘመቻ እንዳንድ አባት እንዴት ነው የሚያዩት?
በጣም ጥሩ። በተለይ አሁን ኦርቶዶክስን ለማጥፋት የሚዘመተው ዘመቻ አንተም እንዳነሳው ከደብረ ሊባኖስ መውጣት ያለበት የኦሮሞ ጳጳስ፣ የኦሮሞ ቄስ፣ የኦሮሞ ዲያቆን ነው። ዲያቆን አልናፈቃችሁም ወይ እያለ አቶ ኃይለ ሚካኤል የሚያወራውም አላማው ደብረ ሊባኖስ ውስጥ የትግራይ ተወላጆች አሉ፣ አማራ፣ ኦሮሞ፣ especially አማራና ኦሮሞ ማለት እንዲህ ገበሩና ካባ ሆኖ የሚኖርበት ልዩ ቦታ ነው። አማርኛ ይነገራል፣ ኦሮምኛ ይነገራል። እኩል መሳ ለመሳ የሚነገርበት ቦታ ነው። እዛ ቦታ ሄዶ ሰው አማራ ነኝ ቢል የሚቀበለው ሰው የለም፣ ኦሮሞ ነኝ ቢል የሚቀበለው ሰው የለም። በእኩልነት የሚኖርበት ቦታ ነው። ልክ ሌላው አማራ ክልል ላይ እንደምናየው ማንም ሰው የትም ሄዶ እኔ እዛ ደብረ ሊባኖስ ድቁና ቅስናና ምንኩስና የተቀበልኩበትን ከመማርም በተጨማሪ እዛ ስኖር ቀርቶ አይደለም፣ አሁንም እንኳን ያለው የደብረ ሊባኖስ መንፈስ ያ ነው። ዓላማው በመንግስት የሚደገፉ ፖለቲከኞች የኢኮኖሚ ኃይሉን ለመያዝ መጣር ነው። ደብረ ሊባኖስ የታሪክ መሰረት አለው። ኢትዮጵያ ስትበተን አንድ አድርጓል። ስለዚህ ደብረ ሊባኖስን ማፍረስ የኢትዮጵያን ሕልውና መናድ ነው። እየሰሩ ያሉት በድብቅ አጀንዳ ጻድቁ አቡነ ተክለ ሃይማኖት በዘመነ መሳፍንት የተከፋፈለውን ሕዝብ ዛጉዌ dynasty እና ሶሎሞን dynasty ን ስላስማሙ አቡነ ተክለ ሃይማኖት በነዚህ በውሸት ትርክት ተናጋሪዎቹ ሀሳብ አማራ ናቸው ብለው ስለሚያስቡ ተክለ ሃይማኖትን ወይም ደግሞ ጻድቁ አባታችንን ቦታውን እንደ ማርከስ ቆጥረው ካሰቡትና አምጥተው የእስላም መንፈስ እዛ ጋር እናደርጋለን ካሉ በቃ እምነቷ ትጠፋለች የሚል ሀሳብ ነው። ይሄ ደግሞ ምንጊዜም የሚገናኘው ሁሌም ሲባንኑ የሚባንኑት አማራ ታይቷቸው ነው እና አማራ አማራ እያሉ በሚሉት የድንጋጤ ሀሳብ ይሄ የውሸት መንፈስ ቦታውን ለማበጣበጥ የሚጥሩት ነው፣ ግን አይሳካላቸው። ሙሉ ለሙሉ እዛ አካባቢ ተቀባይነት የለው።
መልካም። እንደው በፊት ያለፉት 27 ዓመታት ወደኋላ መለስ ብለን ስናያቸው በዝምታ ብዙ መከራዎች አልፈዋል። በኢትዮጵያ፣ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ስር የሰደደ ማሽመድመድ ተካሂዷል። እንዳሁን አደባባይ ላይ ባይወጣም አደባባይ መውጣት ባለበት መውጣት ችሏል ብዬ አስባለሁ። ለምሳሌ ለማንሳት ያክል የኢትዮጵያ ኦርቶዶክስ ተዋሕዶ ርስት የሆኑት እንደ ዋልድባ አይነት የልሂቃን መነሻ፣ የቅዱሳን አባቶች መናገሻ የሆነ ቦታ፣ ከዛም በላይ ደግሞ ብዙ ቦታዎችን እንደ መንግስት በራሱ መንገድ ለመያዝ ሲጥር ታይቷል። የአሁኑ ደግሞ አደባባይ ላይ የወጣ፣ በቀን ቤተክርስቲያን የሚፈርስበት፣ በአደባባይ መስዋዕትነት የሚከፈልበት፣ እንደው ይሄ ሁሉ እየሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ዝምታ መጽሐፍ ቅዱሳዊ ነው ወይስ መሰረቱ ምንድን ነው? በምን አይነት መልኩ ነውስ መመለስ ያለበት ይላሉ እንደ አንድ አባት?
ይሄ ዝምታው ሁለት ነገሮች አሉት። ያው በአንዳንድ የአማርኛ አነጋገሮች ዝም ካለ ሰው ከባድ ነው ማለት ነው። ነገስታት ዝም ሲሉ እነ አፄ ኃይለሥላሴ እና አፄ ምኒልክ እስቲ ምንድን ነው ህዝቡ የሚለው ይላሉ ይባላል። ዝምታ ሁለት ነገሮች አሉት። አንደኛው እያደረጋችሁ ያላችሁትን ነገር ሳናውቀው ቀርተን አይደለም። ዝም ያልናችሁ ግን እኛ ሀገሩ የኛ ስለሆነ ነው። እናንተ ተላላኪዎች ናችሁ፣ ባንዶች ናችሁ። ስታፈርሱ ዝም ብለን እያየናችሁ አይደለም፣ ግን ባለቤቶች ስለሆንን ቤታችንን ከእናንተ ጋር አናፈርስም ብለን እየታዘብናችሁ ነው የሚል ነው። ሁለተኛው ዝምታ ግን ከእግዚአብሔር ጋር በመነጋገር ዝግጅት ነው። ይሄ ዝግጅት መንፈሳዊ፣ ቁሳዊና አካላዊ፣ ኢኮኖሚያዊ ሊሆን ይችላል። ይሄ ህብረተሰብ እንደሚታወቀው ኦርቶዶክሱ ቀደም በነበሩት ቅድም አንተም እንዳነሳኸው በአቦይ ስብሐት እንደተነገረው አከርካሪውን የአማራውንና የቤተክርስቲያን የኦርቶዶክስ ቤተክርስቲያንን አከርካሪዋን ሰብረናል ብለዋል። እነሱ አከርካሪውን ሰብረው አሰልጥነው እነዚህን ባንዶች ስላሰለፉ ዛሬ እነሱ በገሃድ እያቃጠሉ ነው ያሉት። ኦርቶዶክሳውያን ይገደላሉ። በየቀኑ አብያተ ክርስቲያናት መከራ ላይ ነው ያሉት። የምዕመናን ደም እንደ ውሃ ይፈሳል። የሚዳኝ ፍርድ የሚሰጥ አካል የለም። ገዳዮችም ፈራጆችም አሳሪዎችም እነሱ ናቸው። ከዛም ብሶ የተገደለበት ክርስቲያን እንደገና ይታሰራል። ይሄ ሁለቱ ነገሮች ተገናኝተው የበፊቱና የአሁኑ በጋራ ቤተክርስቲያኗ ላይ ያላቸውን ጥላቻ ነው። ለምሳሌ እነ ዋልድባንም እንዳነሳው እነ ዋልድባን ብቻ አይደለም፣ ቤተክርስቲያን አስተዳደር ላይ ካድሬዎች መሾም፣ ሰው ህዝቡን እንዳያምን ማድረግ፣ በዚያም ውስጥ ሆነው ህዝቡ እየጨመረ እያመነ ሲመጣ ደግሞ እምነቱ አልቆም ሲል ደግሞ እንደው እስከ መጨረሻው ድረስ በመሄድ ቤተክርስቲያኗን ለሁለት መክፈል፣ አስተዳደሯን ማዳከም፣ ይሄ ጥንት የተሰራበት እነዛ የጀመሩትን እነዚህ ደግሞ ተዳክማለች ብለው በሚያስቧት ቤተክርስቲያን ላይ ዛሬ የጊዜያዊነት ባለጊዜ ነን በሚል ሀሳብ ቤተክርስቲያኗ ላይ የውሸት የሐሰት ምስክሮችን እያሰባሰቡ ቤተ መቅደሷን ማፍረስ፣ ካህናቶቿን ማረድ፣ ሌላም ሌላም ነገር ማድረግ ነው።
ስለዚህ ህዝቡ በዚህ በሁለቱ ነገር ውስጥ ነው ያለው። በዚህ በሁለቱ ነገር ውስጥ እያለ በትዕግስትና ዝምታው ደግሞ እኛ ባለሀገር ነን፣ ባለቤት ነን። ስለዚህ እንደ ባለሀገር እንደ ባለቤትነት ቤታችንን እናፈርስም ሀገራችንን አናፈርስም ብሎ ነው። ይሄ ዝምታ ሲያልቅ ግን ምን ይሆናል ስንል የአድዋው ታሪክ ይደገማል። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የሆኑትን ሁሉ ልነግራቸው የምችለው ለሰማዕትነት እንዲዘጋጁ ነው። ትላንት አዲስ አበባ ላይ እንዳየነው ሰማዕትነት ያስፈልገናል በዚህ ዘመን። ሰማዕትነቱ ደግሞ የቀልድ ሰማዕትነት አይደለም። ሰው ሰማዕት ሲሆን ለሁለት ነገር ነው የሚዘጋጀው። አንደኛው ለገዳዮቹ ስለ እምነቱ ብሎ አንገቱን መስጠት ነው። ሃይማኖትን የሚያረክስ፣ ሴትን የሚደፍር፣ እህቶቻችንን የሚያግት፣ እናቶቻችንን የሚያዋርድ አካል ኢትዮጵያ ላይ ትላንት ጣሊያን እንደመጣው፣ ትላንትና እንግሊዞቹ እንደወረሩ፣ ትላንትና ነጮቹ እንዳደረጉን ከዛም በሚከፋ እየገደለ እያሰቃየ በማህተሙና በሃይማኖቱ ምክንያት በኢትዮጵያዊነቱ ምክንያት ኦርቶዶክሱ የሚጠሉት አማራው የሚጠሉት ኢትዮጵያዊ ስለሆነ ነው። እነዚህ ሰዎች ደግሞ ኢትዮጵያ የምትባል ሀገር የለችም ነው። ለዛ ደግሞ በሚረዷቸው ጀርመኖች ከመጽሐፍ ቅዱስ ኢትዮጵያን የማጥፋት ስራ በገሃድ የሰሩት ስራ ነው። ስለዚህ ይሄ አሁን ያለው እንቅስቃሴ እየተጠነሰሰም እዚህ ደረጃ የደረሰው የኢትዮጵያ ጀርመን ኤምባሲ ውስጥ ነው። እነ ኩማ ደመቅሳ እዛ በነበሩበት ሰዓት መረጃ አለ። ለዚህ ደግሞ አስፈላጊ ከሆነ የእነሱን voice መልቀቅ ይቻላል። እንዴት ቤተክርስቲያኗን ለማዳከም የሚጠቀሙት strategic plan። ስለዚህ ይሄንን strategic plan ኣቸው ነው እየተገበሩ ያሉት። ህዝቡ ምን ያደርግ ስንል አንደኛ በጾም በጸሎት መጠናከር ነው። እሱ አንደኛው መፍትሄው ነው። ሁለተኛው ሰብሰብ ብሎ መወያየት ነው። ሰማዕትነት ሲቀበል ራሱ ብቻውን በተናጠል ሰማዕትነት እንዳይቀበል፣ አብያተ ክርስቲያናቱ እያዩ ፊቱ እንዳይቃጠሉ፣ እንደ ወንድሞቻችን ቤተ መቅደሱ ፊት ሄዶ እንዲሰየፍ ራሱን ማዘጋጀት ነው። ከአቤል ጀምሮ እስከ ዘካርያስ ድረስ የቅዱሳኑ ደም ይጮሃል በመጽሐፍ ቅዱስ እንደተጻፈው። ዛሬም አቤላውያን አሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በኢትዮጵያዊነታቸው አምነው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባል ሆነው ሰማዕትነት እየከፈሉ ያሉ አሉ። ዛሬም እንደ ዘካርያስ ቤተ መቅደሱ ደጃፍ ላይ ካህናቶቻችን በጅጅጋ፣ በሐረር፣ በአርሲ፣ በዶዶላ፣ ባሌ፣ ምዕራብ አርሲ በሚባለው በአሁኑ በሮቤ ሰማዕትነት እየተቀበሉ ነው ያሉት። ሰማዕትነቱ ቀን ተቀን እየጨመረ ነው ያለው። ይህን ሰማዕትነት በተናጠል ጥቂት ሰው ብቻ እንዳይቀበለው አንደኛ የአእምሮ ዝግጅት ያስፈልጋል። ህዝቡ በአእምሮ መዘጋጀት አለበት። ለምን አፄ ምኒልክ ህዝቡን ሲሰበስቡ ወረኢሉ ላይ እንገናኝ፣ ይህ ሆኖ ይህ ሳይሆን ቀርቶ ወስልተ ባገኝ ግን ስመለስ ማርያምን አልምርህም ነው ያሉት። ኢትዮጵያውያን ይሄንን ባናደርግ፣ ባንሰባሰብ፣ ባንጠናከርና ልክ እንደ ወረኢሉ ሁላችንም ለሰማዕትነት ባንዘጋጅ እግዚአብሔር አይምረንም። ስለዚህ እነዚህም ባንዶች የተሰለፉ የጦር ኃይል አለን የሚሉ፣ ስልጣን ተቆጣጥረናል የሚሉ፣ hierarchy ውን ይዘናል የሚሉ በውስጥና በውጭ የተደራጁ ኃይሎችን ያለምንም ፍርሃት ከዚህ በኋላ ለሰማዕትነት መዘጋጀት ነው። ድሉ የእግዚአብሔር ነው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ እግዚአብሔር ይቀጠቅጥ ጸባኦ እግዚአብሔር ስሙ፣ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ስለኛ እግዚአብሔር ይዋጋል። ስለፈሰሰው ደማችን፣ ስለሚገደሉት ወንድሞቻችን፣ እህቶቻችን፣ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ ምዕመናን እግዚአብሔር ይዋጋል። ኃይል የእግዚአብሔር ነው። ጦሩን እንደ ጌዲዮን ይዘን ልንወጣ ያስፈልጋል ማለት ነው። ያ ጦር ደግሞ መንፈሳዊ ጦር ነው። የጾም፣ የጸሎት፣ የስግደት፣ አብሮ የመኖር፣ የመተሳሰብ፣ አማራ፣ ኦሮሞ፣ ጉራጌ ብለው እንደነሱ በዘረኝነት በባንዳነት ሳንከፋፈል አንድ ሆነን ከጫፍ እስከ ጫፍ የሚመጣብንን ጠላት ለመመከት ዝግጁ መሆን መቻል አለብን።
ክቡራትና ክቡራን፣ ክፍል 2 ይቀጥላል። ከአባታችን ጋር ያለን የመጀመሪያው ክፍል ይሄን ይመስላል። አብራችሁን ስለቆያችሁ አብዝቼ አመሰገንኩ። ሊባኖስ ዮሐንስ ነኝ፣ ዘመን ሚዲያ። አብራችሁን ቆዩ።